ከተውኩት በኋላ ምን ትዝ አለኝ መሰላችሁ? አዳዲስ የሆኑ ፍሬ አዘል ነጥቦች እንዲሁም ደግሞ የተለያዩ ፍሬ ያላቸውን ወደ እናንተ ለማቅረብ ወደድኩኝ። ስለዚህም ዛሬ የሌለ አሪፍ ነው የምለውን ስለ ጓደኛሞች ጥንካሬና የጓደኛሞች ፍቅር እንዴት ነው የሚለውን ይዤላችሁ መጥቻለሁ። ሁላችሁም እንደምትከታተሉ ተስፋ አድርጋለሁ። ወደ ቪዲዮ። السلام عليكم ورحمة الله وبركاته። أحبتي في الله፣ እንዴት ናችሁ? ወደ ቻናል ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። ኢንሻአላህ ስለነ ነቢል፣ እነ ነቢል እንግዲህ ለብዙ አመታት በዩቱብ ሲሰሩ ቆይተዋል። አሁንም እየቀጠሉ ነው ያሉት እና ነቢል ወንድማችን ለብዙ እህቶችና ወንድሞች መንስኤ እንደሆነ ብዙ እህቶችና ወንድሞች የመሰከሩለት ቪዲዮ ነው። በዚሁ አጋጣሚ መልካምነትና ጥሩ ጓደኛ ማግኘት ከፈጣሪ የምንሰጠው ስጦታ እንደማለት ይቻላል። ምክንያቱም በአሁኑ ሰዓት እንደዚህ ጥሩ ሰው ማግኘት፣ በሚከፋንም ጊዜ ጥሩ ሰው ከጎናችን ማግኘት በጣም ይከብዳል። ግን መጀመሪያ እኛም ጥሩ መሆን መቻል አለብን ለሰዎች ማለት ነው። ጥሩ ሰው ስንፈልግ እኛ ጥሩ ሆነን መገኘት መቻል አለብን። ሌላው እንግዲህ ኸይር ነው ኢንሻአላህ። እና እስኪ ቪዲዮን ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። ለዩቱቤ አዲስ የሆናችሁ ማለት ነው። ሌላው እንኳን አደረሳችሁ ለማለት ወዳለው፣ ኢዱል ሙባረክ ኢንሻአላህ። አላህ ጾማቸውን ከሚቀበላቸው ባሮች አድርገን። ዛሬ ሸዋል 3 ነው። በጾም በኢባዳ የምንበረታ ሰዎች አላህ ያድርገን ኢንሻአላህ። بارك الله فيكم። ነቢል ከምስጋናዎቹ ይልቅ እነሱንም እንዳመሰገነ የሚያሳይ ቪዲዮ አለ። እሱን ተከታተሉና እንመለሳለን ወደ ሌሎች ቪዲዮዎች፣ በጣም ያለቀሱበት ሰዎች ማለት ነው። ኢንሻአላህ ወደ መጀመሪያ ነቢል ወደ ተናገረው ቪዲዮ እናመራለን።
ደረጃ emotional ሆናለሁ ብዬ አስቤ አልሜውም አላውቅም። ከምገልጽላችሁ በላይ በጣም ነው የማመሰግነው። ማለት ነቢል አደረክልን ካላችሁት በላይ እናንተ አድርጋችሁልኛል። አብዛኛው ጊዜ ሚዲያ ላይ የምናሳያቸው ነገሮች አሉ። እሱን ደግሞ እኛ የፈቀድነውን ያህል ነው የምናሳየው። ቅድም ብሊንግ እንዳለው በ group መስራት በጣም ከባድ ነገር ነው። አብዛኛውን ስንስቅ፣ ስንጫወት፣ ስንዝናና፣ ስንቦርቅ ምናምን ነው ሰው የሚያየው። ከጀርባ ያለውን ፈተና፣ ከጀርባ ያለውን መጣላት፣ ከጀርባ ያለውን ተቀያይሞ መነጋገርን አብዛኛው ጊዜ አናሳየውም እና ብዙ ሰው እንዲሁም አንዳንዴ comment ላይ ሳይ እንደናንተ አይነት ጓደኝነት በሰጠኝ ምናምን እያለ ይመኛል። እና እንደናንተ አይነት ጓደኛ ቢሰጠኝ ከማለት እንደዚህ አይነት ጓደኛ ብሆን ብሎ ማሰብ ነው የመጀመሪያው step። ሁሌ እንደዚህ አይነት ጓደኛ ቢሰጠን እንላለን። እኛ እንደዚህ አይነት ጓደኛ ለመሆን ዝግጁ ነን ወይ? ከመዝናናት ውጪ ችግሩ ላይ ለመድረስ ዝግጁ ነን ወይ? ከመሳቅ ከመዝለል ውጪ ሀዘኑ ላይ ለመድረስ ዝግጁ ነን ወይ? ሲደክመው ወይም ሲሰላች አግኝተነው ማናገር፣ የሚሰማውን ስሜት መረዳት ዝግጁ ነን ወይ? እነዚህ ነገሮች ከጀርባ ሁሌ የምናደርጋቸው ነገሮች ናቸው እና እኔ እውነቱን ለመናገር አንተ ያደረግከው ካላችሁኝ በላይ እናንተ አድርጋችሁልኛል። ምክንያቱም S22 ግን የምር በጣም emotional ሆኛለሁ እና ሁላችሁንም በጣም ነው የማመሰግነው። እድለኛ ነኝ እንደናንተ አይነት ጓደኛም ቤተሰብም ስለሰጠኝ። ሁሌም ምን እናስደስተው ብለሽ አስበሽ ነው አስባችሁ ነው ይሄን ያደረጋችሁት እና እውነት ለመናገር አሽቃበጥኩ ምናምን እንዳትሉኝ በጣም ትልቅ ነገር ነው። እኔ ግን ሁሌ ከእናንተ ጋር ተገናኝቼ ጊዜ ሳሳልፍ፣ ስንነጋገር፣ ችግሮቻችንን ስንፈታ እኔ በጣም ነው ደስ የሚለኝ እና ምን አድርገን ነው የምናስደስተው የሚለውን ነገር ባታሰቡ ደስ ይለኛል። ምክንያቱም ሁሌም በእናንተ ደስተኛ ስለሆንኩ ማለት ነው። በጣም ነው የማመሰግነው።
እንግዲህ ተከታትላችሁ ተመልሰናል። ወደ ሌላኛው ቪዲዮ እናመራለን ማለት ነው ኢንሻአላህ። ሌላኛው ቪዲዮ እንግዲህ ጓደኞቹ ተሰብስበው ያመሰገኑበት ቪዲዮ ነው።
እንግዲህ በጓደኝነት መካከል መመሰጋገንም ሲኖር ግንኙነትንም እንዲጨምርም ያደርጋል። ስጦታዎችም እንደዚሁ ያኔ መሰጣጣት ግንኙነታቸውን ወይንም ግንኙነታችንን እንዲዳብር ያደርግልናል ባይነይ ማለት ነው። እንግዲህ ከወዲሁ ጓደኛሞች የሆናችሁ ግንኙነታችሁ እንዲዳብር ከፈለጋችሁ ስጦታዎችንም ተሰጣጡ ብለዋል። ስጦታ በነገራችን ላይ ግንኙነትንም ያዳብራል፣ ለሰው ልጅ ትልቅ ቦታ እንዲኖረን ያደርጋል ማለት ነው። እና በጣም ነው ደስ የሚለው። ወደ ጓደኞቹ እናመራለን ኢንሻአላህ። አብሽሩ። አሁንም ለዩቲዩብ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ ኢንሻአላህ። ባረከላሁ ፊኩም። እስኪ ጓደኞቹ ምን ምን አሉ? በጣም እያለቀሱ ራሱ ማውራት ያልቻሉ ልጆች አሉ። በጣም በሚገርመው እያለቀሱ ማውራት አልቻሉም። በቃ እንግዲህ አንድ ሰው እንዴት ነው ጥሩ ሲውልልን መልካም ሲያደርግልን የዛን ሰው ለመናገር ቃላት ያጥረንና አፋችን ይተሳሰራል። ማለት የምንፈልገው ይኖርና ሳንናገር እንቀራለን። እና እንግዲህ ይህንን ነው። እስኪ አብራችሁን ቆዩ ኢንሻአላህ። ቪዲዮዎቹን ደግሞ share ማድረጋችሁን አትርሱ። ጀዛኩሙላህ ኸይር።
ነቢል፣ እውነት ስለ ነቢል ማውራት ከባድ አይደለም። የነቢልን ጥሩነት ማንም ሰው ሊነግራችሁ ይችላል። ግን ጓደኞቹ የበለጠ ደግሞ ማለት ነው ስለ ነቢል ሲወራ የምር emotional እንደዚህ ሆነን የምታዩን የነቢል ነገር እንግዲህ እንደ ውለታ ራሱ ልትሉት አትችሉም። Because የምር በ guidance ም አንጻር፣ በጓደኝነትም አንጻር፣ በጎን መሆንም አንጻር ማለት ነው like ሁሌ የምትተማመኑበት አይነት ሰው ነው። እና እኔ video making ላይ የማውቀው ነገር እንዳለ almost 100% ማለት ነው ለነቢል ነው credit የምሰጠው። እንዴት ነው guide ሲያደርግ፣ አንደኛ ቅድም አብዱ እንዳለው he's brutally honest፣ በጣም honest ሆኖ ነው የሚነግራችሁ። ይሄን ይሄን ነገር አስተካክሉ፣ ይሄን ነገር ችግር አለባችሁ ብሎ ይናገራል። ግን ደግሞ honesty ው ደግሞ እንድትርቁትና እንድጠሉት የሚያደርግ አይነት ሳይሆን ማለት ነው እንድትሰሙትና more እንድትሻሻሉበት የሚያደርጋችሁ አይነት ነገር ነው። እና ከዛ ውጭ ደግሞ ማለት ነው ስብዕናው የምር እንደ ጓደኛ proud እንደሆንበት የሚያደርገኝ አይነት ሰው ነው። የምር ስለ ነቢል ሲወራ የምር ኮርቼ በቃ ደረቴ ነፍቼ ማወራለት ጓደኛ ነው። የነቢል ጓደኛ መሆኔ በጣም proud፣ ጓደኛ ስለው ራሱ ቅር ይለኛል። የምር እንደ ወንድምም በጣም ብዙ የግል ችግር ምናምን ነገር ሁላችን የምናሳልፈው ነገር አለና ሁሌ የምናገረው ነገር ነው። ሳልነግረው የሚረዳኝ ጓደኛዬ ነው። በጣም በሁሉ ነገር በሁሉ ነገር ያሟላው። ሮባ ቅድም ገልጾታል። ሰው ሲባል አንዳንዴ እንዴት ነው ጭንቅላት ስብናችን ላይ የምንገልጽ ምንድን ነው የምንቀርጸው ሰው አለ አይደለ? በቃ ሁሉ ነገር የተሟላ ሰው። I don't know ሰው እንዴት አድርጎ እንደዚህ ሁሉ ነገር አሟልቶ እንደሰጠው ነው በጣም ይገርመኛል። እና በአካባቢ ያሉት ሰዎች ማለት ነው ከነቢል ጋር ሲሆኑ better ነው የሚሆኑት፣ የተሻለ ሰው ያደርጋል የእሱ ስብዕና። እና I don't know ነቢሎ የምር በጣም ነው ማከብረህ፣ በጣም ነው የምወደህ። Don't ever change።
አይ እንትን ይባላል፣ ምንድን ነው፣ ባለቤቱ ባለበት ማመስገን እንደ ሐሜት ይቆጠራል ይባላል። እና እንደ ሮቤል እንዳሉ ነው almost ወደ 10 አመት ይሆነናል። እና እንግዲህ አንዳንዴ ፈጣሪ ሲወደህ ስለአንተ አለ አይደል ስለአንተ የሚጨንቅ የሆነ ሰው ይሰጣል የሚባል ነገር አለ። እና to be honest በጣም ሰው እንዴት አንተ 10 አመት ስትኖር እንዴት አንድ ቀን አያስቀይምም? በጣም ከባድ ነው። እና almost በይህን 10 አመት በጣም ብዙ ነገር አሳልፈናል። እና ግን የምር በእያንዳንዱ እንቅስቃሴ በሚያገባም በማያገባም ከጀርባ ነበረ። አንዳንዴ መታደል ነው፣ ስለፈለግ አታገኘውም እንደዚህ አይነት ማንነት። እና እንግዲህ በሁለት በኩል እንደ ሰይፍ መሳል ከባድ ነው። ቁም ነገረኛ መሆን ተጫዋችም መሆን። ያው ወንድም አይመሰገንም እና ላመሰግን አልችልም፣ ግዴታ ነው የተወጣው። እና ብቻ እኔ እንጃ በጣም የራሱ personally በጣም ብዙ ነገሮች ላይ guide አድርጎኛል። አንዳንዴ ህይወት የምንረዳበት መንገድ አለ እና even ሁሉም ሰው ሊጎዳ የሚችለው የልክ ነኝ mentality አለ። ሁላችንም attack የሚያደርገን ልክ ነኝ ብለህ ከሄድክ ምንም በቃ ውድቀትን ከማየት በቀር ምንም ሊያደርግ አይችልም። ግን እስቲ ልክ ነኝ ባልኩበት ሰዓት ራሱ ልክ እንዳልኩ እያሳየ በጣም ብዙ ነገር እንትን ብሎኛል። እና በእያንዳንዱ የህይወት እርምጃ አብረኝ ስለነበርክ በጣም አመሰግናለሁ። ወንድ ልጅ ሳላለቅስ ጨረስኩ። ቶሎ ተቀበል።
እንዴት ነው? ምን አይነት ላድርግልህ? Normal ላድርገው? በቃ ማልቀሳ።
አሁን እህታችን ሳታወራ ነው
Anyways ነቢል
በቃ ስትተወዋለች። ማውራት አትችልም፣ አትችልም፣ በቃ ማውራት አትችልም። እንግዲህ እንዲህ ነው ፈጣሪ ሲያድለን ማለት ነው፣ ሲሰጠን ጥሩ ጓደኞችን ሲሰጠን ሁሌ ከጎናችን ይሆኑና ስለ እነሱ ለማውራት ያቅተናል። እንዲህ ነው እንግዲህ። እና ሁሌም ኢንሻአላህ መልካም ጓደኞችን ይስጠን። አላህ ሲወድህ ነው መልካም ጓደኞችንም የሚሰጥህና አላህ እሱ ይውደደን ማለት ነው። እሱ ከወደደን ደግሞ በምድር ላይ ያሉ ትንንሽ ነገሮች ሳይቀሩ ይወዱናል። ኢንሻአላህ በኢዝኒላ እንደወደዳችሁ ተስፋ አደርጋለሁኝ። በዚሁ እንድቀጥልና አሪፍ አሪፍ የሆኑ ጥሩ ትምህርት አዘል የሆኑ ፍሬ ሀሳብ ያላቸውን ነገሮች ወደ እናንተ እንዳቀርብ የምትፈልጉ ከሆነ ቪዲዮዎችን share ማድረጋችሁንም አትርሱ። ኢንሻአላህ share አድርጉልኝ። በተረፈ በጣም ነው የምወዳችሁ የማከብራችሁ። በርቱልኝ። ባረከላሁ ፊኩም።